በቤተ ክርስቲያን በእግዚአብሔር የቃል ኪዳን ታቦት ፊት ለፊት፣ በመንበሩ ፊት ለፊት በመቅረዙ ላይ ሰባት ሻማዎች ሲበሩ እናያለን። ይሄ ከሰማይ የተወሰደ ነው ወገኖቼ። ለምን? ቅድስት ቤተ ክርስቲያን የሰማይ ደጅ ናት፣ የጸጋው ግምጃ ቤት ናት። በሰማይ ያለው ስርዓት በምድር ቤተ መቅደስ አለ። ክብረ ምስጋና ለአምላካችን። አይ አንተ ቅዱስ ሚካኤልን አትመስልም አለችው። የቅዱስ ሚካኤል እኮ ስነ ስዕሉ አለ ጸሎቴ ቤት። እንግዲህ እስቲ ቅዱስ ሚካኤል ከሆንክ እስቲ ላምጣው ብላ ስዕሉን ልታመጣ ስትል ተናነቃት ይላል። አወቀችብኝ ነው። ስለዚህ ተናንቆ ሊገድላት ሊያጠፋት ፈለገ ይላል። ሰይጣን ራሱ ይላል የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። እዚህ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ እንዳትደነቁ፣ ያ የጨለማው መልአክ፣ የሐሰት አባት፣ የኃጢአት አባት፣ ነፍሰ ገዳዩ ሰይጣን ዲያብሎስ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። ያ ዘመን የሚባለው ይሄ የመጨረሻው ዘመን ዋዜማ ነው። ትንቢት የሚፈጸምበት፣ ምሳሌ የሚደርስበት፣ ሐሳዊ መሲህ፣ ሐሰተኛው ክርስቶስ፣ አውሬው የሚመጣበት አስጨናቂ ዘመን፣ የመከራ ዘመን፣ የፈተና ዘመን ነው። ይሄ አስጨናቂ ዘመን። በዚህ በመከራው ዘመን ስለ ሕዝብ ልጆች አለ ስለ እግዚአብሔር ሕዝብ የሚቆመው በብሉይ ኪዳን ለእስራኤል ዘሥጋ ለእግዚአብሔር ሕዝብ ቆመ። በሐዲስ ኪዳን እስራኤል ዘነፍስ ለምንባል ለሐዲስ ኪዳን እስራኤሎች ለእኛ ለክርስቲያኖች ቅዱስ ሚካኤል ይቆምልናል። እግዚአብሔር ይቁምላችሁ ብሎ ሰጥቶናል። ይቆምልናል። ዛሬም በግል ሕይወታችን፣ በማህበራዊ ሕይወታችን፣ በሀገራችን በኢትዮጵያ ጉዳይ፣ በቤተ ክርስቲያናችን ጉዳይ ክፎች፣ ጨካኞች፣ አረመኔዎች፣ ነፍሰ ገዳዮች፣ አምባገነኖች የጻፉብንን የሞት ደብዳቤ ቅዱስ ሚካኤል ለሕይወት ይቀይርልን። የሐዘን ደብዳቤያችንን ለደስታ ይቀይርልን። የልቅሶ ደብዳቤያችንን ለሳቅ ይቀይርልን። ይቀይረዋል ቅዱስ ሚካኤል፣ አትጠራጠሩ፣ ይቀይረዋል። ዛሬም ክፉዎች ብዙ ጽሕፈት ጽፈው ክፉዎች መለያየትን ጻፉ፣ ጎጠኝነትን ጻፉ፣ መበላላትን ጻፉ፣ መነካከስን ጻፉ። ያ የተጻፈው ክፉ ጽሕፈት ይኸው እየገደለን ያለው፣ እየጨረሰን ያለው። ከዚህ ምን አተረፍን? ምንድነው ያገኘነው የተጠቀምነው ነገር? እስቲ በሉ ባካችሁ፣ እርስ በርሳችሁ በሉ፣ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ቁጥር 15።
ባህራንኒ ይቤ ኦ ዘነገደ ባሕር ርኢክዎ ለሚካኤል ወስንኮ ጠይቆቱ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ወዲያ ደስታና ሰላም ሆነ። ክቡራን የጠቅላይ ቤተ ክህነት የየመምሪያው ክፍል ኃላፊዎች፣ ክቡራን የአዲስ አበባ ሀገረ ስብከት የየክፍሉ ኃላፊዎች፣ ክቡራን የዚሁ ክፍለ ከተማ ቤተ ክህነት የየክፍሉ ኃላፊዎች፣ ክቡር አባታችን መላከ ገነት ቆሞስ አባ ገብረስላሴ ገብረ ሚካኤል የዚሁ ቤተ ክርስቲያን አስተዳዳሪ፣ ክቡራን የአድባራት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችን እናመስግነው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። በቅድሚያ አምላካችን እግዚአብሔር ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ዕርገቱ በዓል በሰላምና በጤና አደረሰን አደረሳችሁ። ባካችሁ በደንብ አድርጋችሁ እግዚአብሔርን አመስግኑ። እንዲሁም አምላካችን እግዚአብሔር ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ መታሰቢያ ክብረ በዓል ሁላችንን በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ሚካኤል ረድኤትና በረከት ሁላችንንም ያሳትፈን። እንዲሁም ከቅድስት አፎምያ ረድኤትና በረከት ያሳትፈን። እንዲሁ ደግሞ ከካህኑና ከንጉሱ ከጻድቁና ከጠቢቡ ከቅዱስ ላሊበላ ረድኤትና በረከት ሁላችንን አምላካችን እግዚአብሔር ያሳትፈን። ለዚህ ሁሉ ያደረሰንን አምላካችን እግዚአብሔርን በደንብ አድርጋችሁ አመስግኑት። እግዚአብሔር አምላካችን ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ሊቀ መላእክት ቅዱስ ሚካኤል የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው፣ ቁጥር 9። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው በቤተ ክርስቲያናችን ስርዓትና ታሪክ መሰረት በየዓመቱ ሰኔ 12 ቀን ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና የሊቀ መላእክት የቅዱስ ሚካኤልን በዓል እያከበርን ስለሆነ ነው። ሊቀ መላእክት ቅዱስ ሚካኤል የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው። ቁጥር 9 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። ርዕሳችን ነው። በዚህ ርዕስ ውስጥ በመጀመሪያ ቅዱስ ሚካኤል ማን እንደሆነ እንመለከታለን። ሁለተኛ የቅዱስ ሚካኤል የስሙ ትርጉም ምን እንደሆነ እንመለከታለን። ሶስተኛ ቅዱስ ሚካኤል በሰኔ 12 ቀን ያደረገው ነገር ምን እንደሆነ በአጭሩ እንመለከትና በመጨረሻ ዛሬ እኛ ይህንን በዓል ስናከብር ይህም ታሪክ ስንተርክ ምን ልናደርግ እንደሚገባን ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። አሜን በሉ። መጽሐፍ እንደዚህ ይላል፣ ሕዝቡ ሁሉ አሜን ይበሉ እግዚአብሔርንም ያመስግኑ ተብሎ ተጽፏል። በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 16 ቁጥር 36 ላይ ሕዝቡ ሁሉ አሜን ይበሉ። አሜን ማለት ይሁንልን ነው፣ ይደረግልን ነው። እናምናለን፣ እንታመናለን፣ እንስማማለን፣ እንቀበላለን ነው። አሜን ማለት በሚገባ ጊዜ ሁሉ አሜን ልንል ይገባል። አሜን ካለ ማለት ብዙ ነገር ይቀራልና ሕዝቡ ሁሉ አሜን ይበሉ እግዚአብሔርንም ያመስግኑ ተብሎ ተጽፏል። እስቲ ወንዶች በጭብጨባ ሴቶች በእልልታ እግዚአብሔርን እናመስግን። አምላካችን እግዚአብሔር ምስጋናችንን ይቀበልልን። ሊቀ መላእክት ቅዱስ ሚካኤል ርዕሳችን ነው። በመጀመሪያ ቅዱስ ሚካኤል ማን ነው ስንል ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት መካከል አንዱ ነው። ይህም ብቻ አይደለም፣ ከሰባቱ ሊቃነ መላእክት መካከልም አንዱ ነው። የቅዱሳን መላእክትም አለቃቸው ነው። ራሱ ርዕሱ የሚለው ይህንን ነው። የመላእክት አለቃ ቅዱስ ሚካኤል ነው የሚለው። አዎ፣ በብዙ ስፍራ በቅዱሳት መጻሕፍት ውስጥ ይሄ ተመዝግቦ እናገኘዋለን። ቅዱስ ሚካኤል የመላእክት አለቃቸው ነው። ከእሳታውያኑ፣ ከብርሃናውያኑ፣ ከሰማያውያኑ ቅዱሳን መላእክት መካከል አንዱ ነው። በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ ይላል። ራዕየ ዮሐንስ ምዕራፍ 8 ቁጥር 4 ላይ የተመዘገበ ኃይለ ቃል ነው። በእግዚአብሔር ፊት ለአምልኮት፣ ለአገልግሎት፣ ለጸሎት፣ ለምስጋና ከሚቆሙት ሰባቱን ሊቃነ መላእክትን አየሁ ብሎ ቅዱስ ዮሐንስ በራእዩ መዝግቦታል። ከነኚህ ከሰባቱ ሊቃነ መላእክት መካከል ደግሞ አንዱ ሊቀ መላእክት ቅዱስ ሚካኤል ነው። ክብር ይግባው ሊቀ መላእክት ቅዱስ ሚካኤል። በእግዚአብሔር ፊት፣ በእግዚአብሔር ዙፋን ፊት የሚበሩ ሰባቱን መብራቶችና ሰባቱን መናፍስት አየው ይላል። በሌላ ስፍራ ቅዱስ ዮሐንስ በራእዩ ሲመዘግብ ራእየ ዮሐንስ ምዕራፍ 5 ቁጥር 4 ላይ በእግዚአብሔር ፊት የሚበሩትን ሰባቱን የእሳት መብራቶችና ደግሞ ሰባቱን መናፍስት አየው ይላል። እነኚህ በሰባት መብራቶች በሰባት መናፍስት የተመሰሉት ሰባቱ ሊቃነ መላእክት ናቸው። ከነሱ ደግሞ አንዱ ቅዱስ ሚካኤል ነው፣ የመላእክት አለቃቸው። ለምንድን ነው በእሳት መብራቶች የተመሰሉት? ለምንድን ነው በመናፍስት የተመሰሉት? ይሄንን ቅዱስ ዳዊት አስቀድሞ ሲዘምር እንዲህ አድርጎ አምጥቶታል። መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይላል። በዚህ በዳዊት መዝሙር 103 ቁጥር 4 ላይ መላእክቱን መንፈስ የሚያደርግ አለ። መንፈስ ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ አይታይም። ቅዱሳን መላእክትም ረቂቃን ናቸው፣ አይታዩም፣ አይጨበጡም፣ አይዳሰሱም። እግዚአብሔር በፈቀደ ጊዜ እኛ የሰው ልጆችን ለመራዳት፣ ለማገዝ፣ ለመታደግ፣ ለማዳን በሰው መልክ ስለሚገለጡ ነው እንጂ ረቂቃን ናቸው። ረቂቃን መሆናቸውን ሲያይ መላእክቱን መንፈስ የሚያደርግ ብሎ አነሳ። ሌላው መንፈስ ወይም ነፋስ ፈጣን ነው። ቅዱሳን መላእክትም ፈጣኖች ናቸውና ይሄንን ሲያይ መላእክቱን መንፈስ የሚያደርግ አለ። ሌላው መንፈስ ኃያል ነው። አዎ ነፋስም ኃያል ነው። እንዲሁ መላእክትም ኃያላን ናቸውና ኃያላን መሆናቸውን ሲያይ መላእክቱን መንፈስ የሚያደርግ አለ። ይቀጥልና አገልጋዮቹን የእሳት ነበልባል ይላል። ደግሞ በእሳት መስሏቸዋል። ለምን ቢሉ እሳት መብራት ነው፣ ብርሃን ነው። ቅዱሳን መላእክትም ብርሃናውያን እሳታውያን ስለሆኑ የሚያበሩ መብራቶች ብሎ አነሳቸው። ክብር ይግባቸው ቅዱሳን መላእክቱ። አዎ በሚበሩ እሳት ተመሰሉ። ሌላው እሳት ኃያል ነው። ቅዱሳን መላእክትም ኃያላን ናቸውና ይሄንን ሲያይ በእሳት መሰላቸው። እሳት ፈጣን ነው፣ እንዲሁ መላእክትም ፈጣኖች ናቸው፣ ፈቃድን ይፈጽማሉና። ስለዚህ አገልጋዮቹን የእሳት ነበልባል የሚያደርግ አለ። ቅዱስ ዮሐንስ በራእዩ በእግዚአብሔር ዙፋን ፊት ቆሞ የተመለከታቸው ሰባቱ የእሳት መብራቶችና ሰባቱ መናፍስት የተባሉት ሰባቱ ሊቃነ መላእክት ናቸው። በቤተ ክርስቲያን በእግዚአብሔር የቃል ኪዳን ታቦት ፊት ለፊት በመንበሩ ፊት ለፊት በመቅረዙ ላይ ሰባት ሻማዎች ሲበሩ እናያለን። ይሄ ከሰማይ የተወሰደ ነው ወገኖቼ። ለምን? ቅድስት ቤተ ክርስቲያን የሰማይ ደጅ ናት፣ የጸጋው ግምጃ ቤት ናት። በሰማይ ያለው ስርዓት በምድር ቤተ መቅደስ አለ። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ ነው ሰባቱ የእሳት መብራቶች፣ ሰባቱ መናፍስት የተባሉ ለአገልግሎት በእግዚአብሔር ፊት የሚቆሙት ሰባቱ ቅዱሳን መላእክት ናቸው። ከነኚህ አንዱ ሊቀ መላእክት ቅዱስ ሚካኤል ነው። ያውም የሁሉም አለቃቸው ሊቀ መላእክት ቅዱስ ሚካኤል አሃዜ መንጦላይት፣ መላከ ኃይል፣ መላከ ምሕረት፣ ቅሩበ እግዚአብሔር፣ መላከ ምክሩ ለእግዚአብሔር ተብሎ የሚነገርለት የሚጠራ መላከ ሳሂል፣ መላከ ሰላም ቅዱስ ሚካኤል ክብር ይግባው። ሊቀ መላእክት ቅዱስ ሚካኤል። ሁለተኛ ሚካኤል ማለት ምን ማለት ነው? የስሙ ትርጉም እሱን ነው የምናነሳው። ሚካኤል የሚለው ቃል የጥንት አረማይክ ወይም የዕብራይስጥ ቃል ነው። ሚካኤል ማለት መኑ ከመኤል ማለት ነው። እንደ እግዚአብሔር ያለ ማን ነው ማለት ነው። መኑ ከመ አምላክነ፣ እንደ አምላካችን ያለ ማን ነው? መኑ ከማከ ልዑል፣ እንደ ልዑለ ባህሪ እንደ እግዚአብሔር አምላክ እንዳንተ ያለ ማን ነው ማለት ነው። የሊቀ መላእክት የቅዱስ ሚካኤል የስሙ ትርጉም በኦሪት ዘዳግም ምዕራፍ 33 ቁጥር 26 ላይ ተመዝግቧል። እስቲ ከኔ ጋራ በሉ ባካችሁ፣ እንደ እግዚአብሔር ያለ በሉ ማንም የለም። ሚካኤል ማለት እንደ እግዚአብሔር ያለ ማንም የለም ማለት ነው። ክብር ይግባው ሊቀ መላእክት ቅዱስ ሚካኤል። በቅዱሳን መላእክት ስም ላይ ያለው ኤል የሚለው ስም የእግዚአብሔር ስም ነው። ፈጣሪ አምላክ እግዚአብሔር አምላክ ማለት ነው። ስለዚህ ሚካኤል ስንል እንደ እግዚአብሔር ያለ ማን ነው? እንደ እግዚአብሔር ያለ ማንም የለም ማለት ነው። ይሄ ብዙ ያስተነትናል፣ ብዙ ያናግራል። በባህሪው ሞት የሌለበት፣ በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም ንጉሥ እንደ እግዚአብሔር ያለ ማንም የለም። እነጻ አይል ንጹሕ፣ እጸድቅ አይል ጻድቅ፣ እቀደስ አይል ቅዱስ፣ እከብር አይል ክቡር፣ እንደ እግዚአብሔር ያለ ማንም የለም። ለጥበብ ወሰንና መጠን ልክና ድንበር የሌለው የጠቢባን ጠቢብ እንደ እግዚአብሔር ያለ ማንም የለም። በባህሪው ፍቅር የሆነ ፍጥረቱን በገዛ ፈቃዱ የወደደና የሚወድ ሳንወደው አስቀድሞ የወደደን እንዲያው ያለምንም ቅድመ ሁኔታና መስፈርት የወደደንና የሚወደን ኃጢአተኞች ሳለን እንኳን የወደደን ጠላቶቹ ሳለን እንኳን የወደደን፣ ወረት በሌለበት፣ በማይቀዘቅዝ፣ በጥላቻ በማይለወጥ በዘላለም ፍቅሩ የወደደን ፍቅር የፍቅር ምንጭ የሆነ እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። ብዙ ዘመን የሚሸከም፣ የሚታገስ፣ አይቶ እንዳላየ ሰምቶ እንዳልሰማ የሚያልፍ እንደ እግዚአብሔር ያለ ማንም የለም። ባለብዙ ምሕረት፣ ባለ ታላቅ ይቅርታ፣ መሐሪ፣ ይቅር ባይ፣ ሩሩ የሆነ አምላክ ማንም የለም። ብቻ ምን ልበላችሁ፣ እንደ እግዚአብሔር ያለ ማንም የለም። ቅዱስ ሚካኤል ማለት እንደ እግዚአብሔር ያለ ማንም የለም ማለት ነው የስሙ ትርጉም። ክብር ይግባው ሊቀ መላእክት ቅዱስ ሚካኤል። እንደ እግዚአብሔር ያለ ማንም የለም። ቅዱስ ሚካኤል በሰኔ 12 ቀን ምን አደረገ? በጣም ብዙ ነገሮች አድርጓል። ለብዙዎች ደርሷል። ብዙዎችን ተራድቷል፣ ታድጓል፣ አድኗል። ታሪኩ በቅዱስ ሚካኤል ድርሳን ላይ በስፋት ተመዝግቧል። በጠዋቱም ክፍለ ጊዜ ከዚህ ከሰኔ ሚካኤል ድርሳን ላይ አንዱ ሲነበብ ተከታትለናል። ቀድሞም ታሪኩ በትምህርት ሲሰጥ ነበር። ጊዜ ለመሻማት የምናቀው ታሪክም ስለሆነ በጣም ብዙ ነገር አልተርክም፣ ግን ከቅዱሳት መጻሕፍት ጋር እያገናኘን ጥቂት ነገር እናነሳለን። ወደ ቀደመው ነገር እንመለስ። ሊቀ መላእክት ቅዱስ ሚካኤል በሰኔ 12 ቀን ካደረጋቸው ነገሮች መካከል አንዱን ብቻ አነሳዋለሁ፣ ከቅዱሳት መጻሕፍት ጋር አገናኝቼ ማለት ነው። ሌላውን ቁጭ አድርጌው አልፋለሁ፣ ጠቁሜ አልፋለሁ፣ ጊዜ ለመሻማት። ይኸውም የእናታችን የቅድስት አፎሚያ ሕይወት ነው። ዛሬ ዓመታዊ የረፍቷ መታሰቢያ በዓል ስለሆነ ነው አብሬ ይህንን ማነሳው። ቅድስት አፎሚያ ከባለቤቷ ከቅዱስ አስተራኒቆስ ጋራ ሃይማኖታቸውን አጽንተው ምግባራቸውን አቅንተው በቅዱስ ጋብቻ በንጹህ መኝታ ይኖሩ ነበረ። መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ተብሎ ስለተጻፈ በዕብራውያን ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር የሚሆነው በፈቃደ እግዚአብሔር፣ በምክረ ካህን፣ በጸሎተ ተክሊል፣ በአምላክ ቅዱስ ሥጋና ክቡር ደም ሲሆን ነው። መኝታው ንጹሕ የሚሆነው አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ብቻ ሲሆን ነው። ባል በቃል ኪዳን ሚስቱ ከታመነ፣ ሚስት በቃል ኪዳን ባሏ ከተማመነች፣ ሁለቱም ቃል ኪዳናቸውን አክብረው ከኖሩ ያኔ መኝታው ንጹሕ ነው። መኝታውን ንጹሕ የሚያደርገው የአንሶላው መታጠብ ብቻ አይደለም፣ ወይም ደግሞ በአልጋው ላይ መልካም መዓዛ ያለው ሽቱ ስለተረጨበት ስለተከፈከፈበት አይደለም። እሱ አፋዊ ውጫዊ ንጽህና ነው። መኝታው ንጹሕ የሚሆነው ቃል ኪዳኑ ሲከበር ነው። የቅዱስ አስትራኒቆስና የቅድስት አፎሚያ ጋብቻቸው ቅዱስ ነበር። መኝታው ንጹሕ ነበረ። በእውነት እግዚአብሔርን እየፈሩ ሰውን እያፈሩ ነበር የሚኖሩት። ቅዱስ አስትራኒቆስ አረፍተ ዘመን ገታውና በስጋ ሊያንቀላፋ ባለ ጊዜ፣ በስጋ ሊሞት በተቃረበ ጊዜ እነሆ ቅድስት አፎሚያ እግዚአብሔርን ስታመልክ በጸሎት ቤት ገብታ ስትጸልይ የምትማጸንበት የሊቀ መላእክት የቅዱስ ሚካኤልን ስዕል አስሎ ሰጣት ይላል ታሪኩ። አስተውሉ ወገኖች። ከዚያ ቅዱስ አስትራኒቆስ አረፈ፣ አንቀላፋ፣ በስጋ ሞተ። ቅድስት አፎሚያ ልክ ባለቤቷ እንደነበረበት ዘመን ሃይማኖቷን አጽንታ ምግባሯን አቅንታ ቀጠለች። ለተራበ እያጎረሰች፣ ለታረዘ እያለበሰች፣ ለተጠማ እያጠጣች፣ ለድሃ ቸርነት እያደረገች፣ እግዚአብሔርን ደስ የሚያሰኝ መስዋዕት እየሰዋች። እስቲ በሉ ከኔ ጋራ መልካም ማድረግን በሉ፣ ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ዕብራውያን ምዕራፍ 13 ቁጥር 16። መልካም ማድረግ ለሌሎች ደግሞ ማካፈል፣ ገንዘብ ያለን ገንዘብን፣ እውቀት ያለን እውቀታችን፣ ጉልበት ያለን ጉልበታችን፣ በጎ ሐሳብ ያለን በጎ ሐሳባችን፣ ብቻ እግዚአብሔር የሰጠንን መልካም ነገር ለሌሎች ማካፈል፣ መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። እግዚአብሔር ደስ ከሚሰኝባቸው መስዋዕቶች መካከል አንዱ ምጽዋት ነው። ከሚቀበል ይልቅ የሚሰጥ ብፁዕ፣ ንዑድ፣ ክቡር፣ ምስጉን ነው። ይሄን ነበር የምታደርገው ቅድስት ጣፎሚያ። ሰይጣን ደግሞ ይሄን አይወድም። በተለይም ወር በገባ በ29ኛው ቀን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ጽንሰቱ ነው። 29 ደግሞ ልደቱ ነው። ደግሞም ሞትን ድል አድርጎ የተነሳበት ነው። ጥንተ ትንሣኤው መጋቢት 29 ቀን በዕለተ እሑድ ነው። ይሄንን ነበረ ቅዱስ አስተራኒቆስና ቅድስት አፎሚያ የሚያደርጉት። በዚህ ቀን ለተራበ ያበላሉ፣ ለተጠማ ያጠጣሉ፣ ድሆችን ይረዳሉ፣ ያካፍላሉ። እንዲሁም ደግሞ የቅድስተ ቅዱሳን የድንግል ማርያምን የእመቤታችንን የእረፍቷን ቀን 21ኛውን ቀን ደግሞ የሊቀ መላእክት የቅዱስ ሚካኤልን መታሰቢያ በዓለ ሲመቱን የተሾመበት በየወሩ 12ኛውን ቀን እንዲያደርጋሉ። ሰይጣን ቀና። በጎ ነገርን የሚጠላ የማይወድ ሰይጣን ነው። ስለዚህ በመጀመሪያ በባልቴቶች ተመስሎ ከዚህ በጎ ምግባር ጽድቅ ስራ ሊለያት ሞከረ። እንዴ ሀብትሽ ንብረትሽ ያልቃል፣ ለምንድን ነው አንቺ የምትመጸውቸው አላት። ያ አልተሳካም። እንደገና በመነኩሲት ተመስሎ ደግሞ መጣ። ይሄም አልተሳካም። ድል አደረገች። በፍጹም አለች። ከዛ በኋላ እንዲህም አላት፣ አንቺ ለምን ብቻሽን ትኖሪያለሽ? ትዳር መስርቺ አለ። አይ እኔ በቃ ባለቤቴ አርፏል፣ ከዚህ በኋላ ልቤ ሳይከፈል እግዚአብሔርን ብቻ እያገለገልኩ መኖር እፈልጋለሁ አለች። ርግብ እንኳን በቃ ከአንድ ጊዜ ውጪ የለም እንኳን እኔ አለች። ጸናች፣ ሞከረ፣ ታገለ። መጽሐፍ እየጠቀሰ ለማሳት ደፋር ነው ሰይጣን። ክርስቶስንም ጥቅስ ጠቅሶ አይደለ እንዴ ሊጥለው የፈለገው? አንዱ ፈተና እኮ ምንድን ነበር የሚለው? የትዕቢቱ ፈተና። አሁን እንዲህ ያለው እኮ መላእክቱን ስላንተ ያዛቸዋል በመንገድ ሁሉ ይጠብቁ ዘንድ ተብሎ ተጽፏል አለ። ከመዝሙር 90 ቁጥር 10 ላይ ነው ስቦ ያመጣው። ሰይጣንም ጥቅስ ይጠቅሳል እንዳይደንቃችሁ። አንተ የእግዚአብሔር ልጅ ከሆንክ አለው፣ እስቲ ራስህን ወደዚያ ወደ ገደል ከዚህ ተራራ ጣልና እግዚአብሔር ሲያነሳ ወይም መላእክቱ ሲያነሱ ልይ አለው። ቢያደርገው የሰይጣን ታዛዥ ሊለው ነው። ባያደርገው ሊያሳጣው ነው። ቢያደርገው ወይ ወድቆ ተሰብሮ ይቀራል ብሎ ነው። ግን ምንድን ያለው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ? ጌታ አምላክህን አትፈታተነው ተብሎ ተጽፏል። ጥቅስ በጥቅስ አያቸው። አንተ ይሄን ጠቀስክ፣ እኔ ደግሞ ምልህ ጌታ አምላክህን አትፈታተነው ተብሎ ተጽፏል። ሰው ከአቅሙ በላይ ሆኖ መከራ ቢመጣበት ያን ጊዜ እግዚአብሔር መላእክቱን ያዛል፣ መላእክቱም ደግሞ ያንን ሰው ያድኑታል። ግን አውቆ በትዕቢት በድፍረት እንዴ ራሱን ከተራራ ቢጥል ከገደል ላይ ቢጥል ግን ይህ አይሆንም። ይሄ እግዚአብሔርን መፈታተን ነው። ስለዚህ እንደዚህ ብሎ አሳፈረው። እንዲሁ ቅድስት አፎምያን ብዙ ነገር አመጣ። ከዚያ እንደገና ተመልሶ ደግሞ መልአክ ነኝ ብሎ መጣ።
መልአክ ነኝ፣ ያውም ቅዱስ ሚካኤል ነኝ ብሎ መጣ። አስተውል ወገኖች፣ እኔ ሚካኤል ነኝ አላት። ከዛ ሚካኤልን ታውቋለች፣ ስዕሉን ታውቃለች እሷ። አይ አንተ ቅዱስ ሚካኤልን አትመስልም አለች። የቅዱስ ሚካኤል እኮ ስነ ስዕሉ አለ ጸሎቴ ቤት። እንግዲህ እስቲ ቅዱስ ሚካኤል ከሆንክ እስቲ ላምጣው ብላ ስዕሉን ልታመጣ ስትል ተናነቃት ይላል። አወቀችብኝ ነው። ስለዚህ ተናንቆ ሊገድላት ሊያጠፋት ፈለገ ይላል። ሰይጣን ራሱ ይላል የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። እዚህ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ እንዳትደነቁ፣ ያ የጨለማው መልአክ፣ የሐሰት አባት፣ የኃጢአት አባት፣ ነፍሰ ገዳዩ ሰይጣን ዲያብሎስ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል። አገልጋዮቹ ደግሞ ይላል የሰይጣን አገልጋዮች፣ የእሱ ተከታዮች፣ የሰይጣን ማደሪያዎች የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም ይላል። ፍጻሜያቸው እንደ ስራቸው ይሆናል። ስለዚህ ሰይጣን የብርሃን መልአክ ተመስሎ ቀረበ። ቅድስት አፎሚያ ግን ሃይማኖቷን ያጸናች ነች፣ ምግባሯን ያቀናች ነች፣ ስር ሰዳ ያደገች ናት። በተደላደለውና በጸናው መሰረት ላይ የቆመች ናት። በልማድ አልነበረም ክርስትናዋ። ክርስትናዋ የእውነት ክርስትና ነው። ከንፈሯ ላይ ብቻ አንደበቷ ላይ ብቻ ያለ ክርስትና አይደለም። ልብሷ ላይ ብቻ ያለ ክርስትና አይደለም። ክርስትናዋ ከልብ ነው። እንዲህ ያለ ክርስትና ለሁላችን ያድለን። የአንዳንዶቻችን ክርስትና ልብሳችን ላይ ብቻ ነው። የአንዳንዶቻችን ክርስትና አንደበታችን ላይ ብቻ ነው። ክርስትና የሚጠሩበት ስም ብቻ አይደለም፣ የሚኖሩበትም ሕይወት ነው። ቅድስት አፎሚያ ኖረችበት። ከዲያብሎስ ጋር ታገለች። በጾም በጸሎት በስግደት ራሷን አጸናች። ስለዚህ ዲያብሎስ ሊያሸንፋት አልቻለም። እስቲ ከኔ ጋራ በሉ እንግዲህ በሉ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሞት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። የያዕቆብ መልእክት ምዕራፍ 4 ቁጥር 7። እንግዲህ ለእግዚአብሔር ተገዙ። ቅድስት አፎሚያ ለእግዚአብሔር ተገዛች፣ በሃይማኖት ተገዛች፣ በምግባር ታዘዘች። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት። ዲያብሎስን ተቃወመች፣ ዲያብሎስን እምቢ አለች፣ እግዚአብሔርን እሺ አለች፣ ጽድቅን እሺ አለች፣ ኃጢአትን እምቢ አለች፣ ንፉግነትን እምቢ አለች፣ ምጽዋትን እሺ አለች፣ ደግነትን እሺ አለች፣ ክፋትን እምቢ አለች፣ ቅድስና ንጽሕናን እሺ አለች፣ ርኩሰትን እምቢ አለች። ይሄ ነው ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ብርሃናዊው ሰማያዊው እሳታዊው መልአክ ሊቀ መላእክት ቅዱስ ሚካኤል እየበረረ ከሰማይ ወረደ። ቅድስት አፎሚያን የተናነቃትን ሊገድላት ሊያጠፋት የፈለገውን ሰይጣን ዲያብሎስን ድል አደረገላት፣ አራቀላት። ይትአየን መልአከ እግዚአብሔር አውዶሙ ለለ ይፈርህዎ ወያድኖሙ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል ይላል የዳዊት መዝሙር መዝሙር 33 ቁጥር 7 ላይ። የእግዚአብሔር መልአክ እንደ ሊቀ መላእክት እንደ ቅዱስ ሚካኤል ያለው የእግዚአብሔር መልአክ እግዚአብሔርን በሚያመልኩ፣ እግዚአብሔርን በሚወዱ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ ይከትማል፣ ይከባል፣ ይሰፍራል፣ ያድናቸውማል ነው የሚለው። ቅድስት አፎሚያን ከዲያብሎስና ከሰራዊቱ እጅ አዳናት። ዲያብሎስና ሰራዊቱ አፈሩ። ቅድስት አፎሚያ ከበረች። ሰልፉን ያውቃላ፣ ትግሉን ያውቃል ቅዱስ ሚካኤል። በሰማይ ሰልፍ ሆነ ይላል እኮ ቀድሞ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ዘንዶም አልቻላቸውም ይላል። በሰማይም ለሰይጣንና ለሰራዊቱ ስፍራ አልተገኘላቸውም፣ ወደቁ ይላል። በዚህ በራእየ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ የመጀመሪያው ሰልፍ የመጀመሪያው ጦርነት የተደረገው በሰማይ ነው። ጦርነቱ ደግሞ በቅዱሳን መላእክቱ እና በዲያብሎስና በሰራዊቱ መካከል ነው። ሊቀ መላእክት ቅዱስ ሚካኤል ቅዱሳን መላእክቱን ይዞ፣ ለምን? እሱ አለቃቸው፣ መክብባቸው፣ ፊታውራሪ ስለሆነ ከዘንዶ ከተባለ ከቀደመው እባብ ከሰይጣን ከዲያብሎስ ጋር ሰልፍ ተሰለፈ፣ ውጊያ ተዋጋ። ዲያብሎስን ሰይጣንን ዘንዶ ይለዋል፣ የቀደመው እባብ ይለዋል። በእባብ ላይ አድሮ ሴቲቱን ስላሳተ ነው። ሰይጣን ቃሉ የዕብራይስጥ ወይም የጥንት አረማይክ ነው። ዲያብሎስ የጽር ወይም የግሪክ ነው ቃሉ። የቃሉ ትርጉም ተቃዋሚ፣ አሰናካይ፣ ከሳሽ፣ ክፉ ማለት ነው። አዎ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ዲያብሎስና ሰራዊቱን ቅዱስ ሚካኤል ቅዱሳን መላእክቱን ይዞ ተዋጋ። ያን ጊዜ ቅዱስ ሚካኤል ዲያብሎስንና ሰራዊቱን ድል አደረገ። በሰማይ ጦርነት ዲያብሎስ ተሸነፈ፣ ወደቀ፣ ተዋረደ። አዎ በምድር ይሰለፋል፣ ይዋጋል፣ ይታገላል ሰይጣን ዲያብሎስ። አንዳንዶቹን ጥሏል፣ አንዳንዶቹን አሸንፏል። በጥርጥር ያሸነፋቸው፣ በክህደት ያሸነፋቸው፣ በአምልኮተ ጣዖት ያሸነፋቸዋል፣ በኃጢአት ያሸነፋቸው አሉ፣ ለዲያብሎስ የተሸነፉ አሉ። ቅድስት አፎምያ ግን በእግዚአብሔር ኃይል በቅዱስ ሚካኤል አማላጅነት ሰይጣን ዲያብሎስን ድል ያደረገችበትም ቀን ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ሊቀ መላእክት ቅዱስ ሚካኤል እንግዲህ ቅዱስ ሚካኤል ቅድስት አፎምያን ከዲያብሎስና ከሰራዊቱ እጅ አድኗታል፣ ታድጓታል። ያው የእረፍቷ ጊዜ ስለደረሰ በሰኔ 12 ቀን በክብር አርፋለች። በእውነት ሩጫዋን ጨርሳለች። መልካሙን ገድል ተጋድላለች። ሃይማኖቷን ጠብቃለች። ወደፊት የጽድቅ አክሊል ተዘጋጅቶላታል። በዲያብሎስና በሰራዊቱ ሳትሸነፍ፣ በኃጢአት ሳትሸነፍ ዲያብሎስና ሰራዊቱን በእግዚአብሔር ኃይል በሊቀ መላእክት በቅዱስ ሚካኤል አማላጅነት ድል አድርጋ በክብር አርፋለች። ስለዚህ የእረፍቷም መታሰቢያ ቀን ነው። አዎ ለብዙዎች ደርሷል ቅዱስ ሚካኤል። በብሉይ ኪዳን ለእስራኤል ዘሥጋ ቆሞላቸዋል። ብዙዎችን ታድጓል፣ ረድቷል። መጋቤ ብሉይ ይባላል። ከሰማይ መና እያወረደ፣ ከአለት ከጭንጫ ከድንጋይ ውሃ እያፈለቀ፣ ቀን ፀሐይ እንዳያቃጥላቸው ደመና እየጋረደ፣ ሌሊት ጨለማ እንዳያስደነግጣቸው በእሳት አምድ በብርሃን አምድ ይመራቸው የነበረ ሊቀ መላእክት ቅዱስ ሚካኤል ነው። የኤርትራን ባህር ለሁለት የከፈለ፣ እንደ ግድግዳ ያቆመ፣ እንደ ሳር ክምር ያደረገ፣ ሕዝቡን በደረቅ ያሻገረ፣ ምድረ ርስት ከነዓንን ያወረሰ ከእግዚአብሔር የታዘዘ ሊቀ መላእክት ቅዱስ ሚካኤል ነው። መጋቤ ብሉይ ክብር ይግባው። ተራዳይ ሐዲስ ነው ደግሞ። አዎ በሐዲስ ኪዳንም የሚራዳ፣ የሚታደግ፣ የሚጠብቅ፣ የሚያድን እሱ ነው። እስቲ በሉ ከኔ ጋራ በዚያ ዘመን በሉ፣ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1። በየወሩ የቅዱስ ሚካኤልን መታሰቢያ የምናደርገው በስንተኛው ቀን ነው? ዛሬ ቀን ስንት ነው? በደንብ ተናገሩ። ስንት ነው ቀኑ ዛሬ? 12። እስቲ በሉ ቃሉ እንደገና። በዚያ ዘመን በሉ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል።
ትንቢተ ዳንኤል ምዕራፍ 12 ቁጥር 1። ምዕራፉ 12 ነው። የቅዱስ ሚካኤል መታሰቢያ 12 ነው። አይረሳችሁም ሚካኤል ብሎ አንስቶታል። በዚያ ዘመን አለ። መቼ? ያ ዘመን የሚባለው ይሄ የመጨረሻው ዘመን ዋዜማ ነው። ትንቢት የሚፈጸምበት፣ ምሳሌ የሚደርስበት፣ ሐሳዊ መሲህ፣ ሐሰተኛው ክርስቶስ፣ አውሬው የሚመጣበት አስጨናቂ ዘመን፣ የመከራ ዘመን፣ የፈተና ዘመን ነው። ይሄ አስጨናቂ ዘመን። በዚህ በመከራው ዘመን ስለ ሕዝብ ልጆች አለ፣ ስለ እግዚአብሔር ሕዝብ የሚቆመው በብሉይ ኪዳን ለእስራኤል ዘሥጋ ለእግዚአብሔር ሕዝብ ቆመ። በሐዲስ ኪዳን እስራኤል ዘነፍስ ለምንባል ለሐዲስ ኪዳን እስራኤሎች፣ ለእኛ ለክርስቲያኖች ቅዱስ ሚካኤል ይቆምልናል። እግዚአብሔር ይቁምላችሁ ብሎ ሰጥቶናል። ይቆምልናል። ለምን? እግዚአብሔር አቅማችንን ያውቃል። ደካሞች ነን፣ ብቻችንን አንችለውም። ቅድስት አፎምያ ብቻዋን ዲያብሎስን ድል ማድረግ አትችልም ነበር። ማመጣ? ቅዱስ ሚካኤል መጣ፣ ቆመላት፣ ጠላቷን ዲያብሎስን ድል አደረገላት። ለእኛም ይቆማል። አንድ አቅመ ቢስ ደካማ ተሟግቶ ተከራክሮ መርታት የማይችል ሰው ምን ያቆማል? ጠበቃ ያቆማል። ያውም ቀጥሮ ገንዘብ ከፍሎ ያቆማል። እኔን ወክለህ እንደኔ የሆነ ተከራክረህ ከባላጋራዬ ዘንድ እርታልኝ፣ ድል አድርግልኝ ብሎ፣ አዎ ያ ጠበቃ ይቆማል። ስለዛ መስኪን ተከራክሮ ይረታል። እንዲሁ የሚጠብቁን፣ የሚረዱን፣ የሚታደጉን፣ የሚቆሙልን ቅዱሳን መላእክትን እግዚአብሔር ሰጥቶናል። ከነኚህ መካከል ደግሞ አንዱ ሊቀ መላእክት ቅዱስ ሚካኤል ነው። ይቆምላችሁ እኮ ነው ያለው እግዚአብሔር። አንዳንድ ያልታደሉ ሰዎች አይቆምልኝም ይላሉ። መናፍቃን፣ ተጠራጣሪዎች፣ ሐሰተኞች፣ ከሃዲዎች። እንዴ ቅዱስ ሚካኤል የሚቆመው ስለ እግዚአብሔር ሕዝብ ነው። ጣዖት ለሚያመልኩ አይቆምም። ለተጠራጣሪዎች አይቆምም። ለከሃዲዎች አይቆምም። ሃይማኖታቸውን ላጸኑ ይቆማል። ምግባራቸውን ላቀኑ ይቆማል። በቃል ኪዳኑ ለሚተማመኑ ይቆማል። እንደ ቅድስት አፎምያ ያሉት ይቆማል። እንደ ባህራን ላሉት ይቆማል። ለእኛም ይቆምልናል። ይሄንን ነው የምናምነው። ይቆምልናል። ሰው የሚያግዝ፣ የሚረዳ፣ የሚያድን፣ የሚጠብቅህ፣ የሚታደግ ይሰጥ ሲባል እንዴት እምቢ ይላል? ያው መላእክት እኮ ቢያሸንፉ እንጂ አይሸነፉም። ድል ቢያደርጉ እንጂ ድል አይደረጉም። ቢጥሉ እንጂ አይወድቁም። አሁንም ለእኛ ቅዱስ ሚካኤል ያስፈልገናል ወገኖች። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝና ለማገልገል የሚላኩ አይደሉም። ምን ይላል እዚህ ዕብራውያን ምዕራፍ 1 ቁጥር 14 ላይ? አዎ ሁላችንም መዳንን እንወርስ ዘንድ ከገቡ መውጣት ካገኙ ማጣት የሌለባትን፣ በሰው ዓይን ያልታየችውን፣ በሰው ጆሮ ያልተሰማችውን፣ በሰው ልብ ያልታሰበችውን መንግሥተ ሰማያትን እንወርስ ዘንድ እንዲያግዙን፣ እንዲረዱን፣ እንዲጠብቁን፣ እንዲታደጉን አምላካችን እግዚአብሔር ድካማችንን አቅማችንን አውቆ ቅዱሳን መላእክቱን ሰጠን። ይሄም በጸጋ ተቀብሎ በቃል ኪዳናቸው ተማምኖ ስማቸውን መጥራት መታሰቢያቸውን ማድረግ ነው እንጂ እነሱን መቃወም አይገባም። ባለቤቱን ካልናቁ አጥሩን አይነቀንቁ ነው የሚሉት አባቶቻችን። እስቲ በሉ ከኔ ጋራ፣ በመንገድ ሁሉ ይጠብቅ ዘንድ በሉ፣ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ መልአኬን በፊትህ እልካለሁ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜ ምን ያለ? በደንብ በሉት። ምን ያለ? ስሜ በእርሱ ላይ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ኦሪት ዘጸአት ምዕራፍ 23 ቁጥር 20። ለጊዜው ለእስራኤል ዘሥጋ በሊቀ ነቢያት በሙሴ በኩል እግዚአብሔር ይህን ቃል ተናግሮታል። በመንገድ ሁሉ ይጠብቅህ ዘንድ ወደ አዘጋጀውትም ስፍራ ወደ ምድረ ርስት ወደ ከነዓን ወደ ዛሬይቱ ኢየሩሳሌም ያገባ ዘንድ እነሆ እኔ መልአኬን በፊትህ እልካለሁ። ቅዱስ ሚካኤል ነበር በፊት በፊታቸው ይመራቸው ነበር። ዛሬ ደግሞ በመንገዳችን የሚጠብቀን ምድራዊት ሳትሆን ሰማያዊት፣ ስጋዊት ሳትሆን መንፈሳዊት፣ ጊዜያዊት ሳትሆን ዘላለማዊት ርስት መንግሥተ ሰማያት የሚያደርሰን ከእግዚአብሔር እንዲጠብቀን እንዲመራን እንዲቆምልን የተሰጠን መልአክ ሊቀ መላእክት ቅዱስ ሚካኤል ነው። በፊቱ ተጠንቀቁ ነው ያለው። ቃሉንም አድምጡ ነው ያለው የቅዱስ ሚካኤል የመልአኩን ቃል። ኃጢአት ብትሰሩ ይቅር አይልምና አታስመሩት። ለምን? ስሜ በእርሱ ስለሆነ። ኤል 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 የሚለው በቅዱሳን መላእክት ስም ላይ ያለው ስም የእግዚአብሔር ነው። መላእክትን የሚቃወም ማንን ይቃወማል? መላእክትን የሚጠላ ማንን ይጠላል? መላእክትን የሚወድ ማንን ይወዳል? እግዚአብሔርን ይወዳል። ሰው መላእክትን ከጠላ ሰልፉ ሁለት ነው ወገኖቼ። ከቅዱስ ሚካኤል ጋር ያልቆመ ከዘንዶ ጋር ነው። በጦርነቱ ቅዱስ ሚካኤልና ቅዱሳን መላእክት በአንድ በቀኝ ቆሙ። ያው በቀኝ ነው እነሱ የሚቆሙት። ዘንዶ፣ እባብ፣ ሰይጣን፣ ዲያብሎስ እና ደግሞ ርኩሳን መናፍስት አጋንንት ሰራዊቱ በግራ በኩል ቆሙ። ጦርነቱ ተደረገ። ዛሬ ከቅዱስ ሚካኤል ጋር ያልቆሙ ከዲያብሎስና ከሰራዊቱ ጋር ቆመዋል። እግዚአብሔር ልብ ሰጥቶ ይመልስልን። ስለኛ ግን ይቆማል። እኛ ከቅዱስ ሚካኤል ጋር ቆመናል። በቅዱስ ሚካኤል ምልጃ እንቆማለን። ሊቀ መላእክት ቅዱስ ሚካኤል ክብር ይግባው። እንግዲህ ከዚህ በላይ ጊዜ አልወስድባችሁ። የባህራንን ነገር በአጭሩ ላንሳው፣ ልጠቁማችሁ። ሁላችን እንደምናውቀው የባህራንን የሞት ደብዳቤ ሊቀ መላእክት ቅዱስ ሚካኤል እፍ ብሎበት ለሰርግ ቀይሮለታል። ዛሬም በግል ሕይወታችን፣ በማህበራዊ ሕይወታችን፣ በሀገራችን በኢትዮጵያ ጉዳይ፣ በቤተ ክርስቲያናችን ጉዳይ ክፎች፣ ጨካኞች፣ አረመኔዎች፣ ነፍሰ ገዳዮች፣ አምባገነኖች የጻፉብንን የሞት ደብዳቤ ቅዱስ ሚካኤል ለሕይወት ይቀይርልን። የሐዘን ደብዳቤያችንን ለደስታ ይቀይርልን። የልቅሶ ደብዳቤያችንን ለሳቅ ይቀይርልን። ይቀይረዋል ቅዱስ ሚካኤል፣ አትጠራጠሩ፣ ይቀይረዋል። ዛሬም ክፉዎች ብዙ ጽሕፈት ጽፈውብናል። ብዙ መከራ አለ፣ ብዙ ችግር አለ፣ ብዙ ስቃይ ውጣ ውረድ አለ። የባህራንን የሞት ደብዳቤ ለሰርግ የቀየርክ ቅዱስ ሚካኤል ሆይ የኔንም የሞት የመከራ የትካዜ የሐዘን የችግር ደብዳቤና ነገር ለሕይወት ለደስታ ለሰላም ቀይርን በለው፣ ይቀይራል። ክፉዎች መለያየትን ጻፉ፣ ጎጠኝነትን ጻፉ፣ መበላላትን ጻፉ፣ መነካከስን ጻፉ። ያ የተጻፈው ክፉ ጽሕፈት ይኸው እየገደለን ያለው እየጨረሰን ያለው። ከዚህ ምን አተረፍን? ምንድነው ያገኘነው የተጠቀምነው ነገር? እስቲ በሉ ባካችሁ፣ እርስ በርሳችሁ በሉ፣ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ቁጥር 15። የእርስ በርስ መለያየት፣ መበላላት፣ መነካከስ መጨረሻው መጠፋፋት ነው። ለኛ ያለው ይጠፋል። አሁን እንደምናየው እኛንም ያጠፋናል። ውድ የሆነ የሰው ሕይወት መተኪያ የሌለው መለኪያ የሌለው የሰው ሕይወት በግፍ እያለቀ ነው። ወገኖቻችን ቀባሪ እያጡ የምድር አራዊትና የሰማይ አሞሮች ስጋቸውን እየበላ ነው ያለው። ስንቱን ልንገራችሁ እኔ። አይበቃንም እንዴ? የተጣላንበት፣ የተለያየንበት፣ የተበላላንበት፣ የተነካከስንበት ዘመን አይበቃም እንዴ? የሁላችን አምላክ እግዚአብሔር ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። እግዚአብሔር ዓለሙን በአንድ ጣራ ሰማይ ስር ያኖረዋል። በአንድ ወለል ምድር ላይ ያኖረዋል። ሁላችንን በዝናብ እያበቀለ በፀሐይ እያበሰለ ይመግበናል። በነፋስ እያቀዘቀዘ ያኖረናል።
ወረድ ሲል በኖህ ምክንያት የተረፍን ነን። ወይ የሴም ወይ የካም ወይ የያፌት ልጆች ነን በዓለም ላይ ያለ ነው። ምናልባት የቆዳ ቀለማችን ይለያይ ይሆናል። ነጮች አሉ፣ ጥቁሮች አሉ። እንደኛ እንደ ኢትዮጵያውያን ጠይምና ለስላሳ ሕዝብ የአበቦች ህብረ ቀለማት የምንመስላለን፣ ግን በሰውነት አንድ ነን። ቋንቋችን ልዩ ልዩ ነው፣ ግን በሰውነት አንድ ነን። ጾታችን ልዩ ልዩ ነው፣ ግን በሰውነት አንድ ነው። ልዩ ልዩ አይነት ባህል ይኖረናል፣ በሰውነት አንድ ነን። ልዩ ልዩ ሃይማኖት እንኳ አለ፣ በዓለማችን ውስጥ ብዙ ሃይማኖት አለ፣ ግን በሰውነት አንድ ነን። ምን ያጣላናል? ምን ያባላናል? በተለይ እኛ ኢትዮጵያውያን እባካችሁ አሁን ይሄ የመለያየት፣ የመበላላት፣ የጎጠኝነት፣ የመነካከስ ታሪክ እንዲያበቃና እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን በፍቅር እንድንኖር እንለምነው። ቅዱስ ሚካኤል ሆይ ይሄንን ክፉዎች የጻፉትን የጎጠኝነት ጽሑፍ ለውጠው እንበለው። በቃ ከኛ ይጀምራል። ደግሞ እኛም ልባችን ይነሳ። ተባባሪዎቹ አንዳንዶቻችንን ራሳችን ዛስ ውስጥ ገብተን የተገኘ ነው። ክርስቲያኖች፣ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች፣ በአንድ መስቀል የዳንን፣ ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን፣ በአንዱ ሜሮን የከበርን፣ ከአንዱ ኅብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን የተቋደስን፣ ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን የቀመስን፣ ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን የአንዲት ቤተክርስቲያን ልጆች፣ አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ አድርገን የምንጠባበቅ ክርስቲያኖች ምን ያጣላናል? ምን ያባላናል? የት ልንደርስ? እግዚአብሔር አሁንም በቃችሁ ይበለን። የቆረጥነውን ተስፋ ይቀጥልልን። እንባችንን ከዓይኖቻችን ላይ ያብስልን። ከመነቃቀፍ መደጋገፍን፣ ከመለያየት መስማማትን፣ ከቂም በቀለኝነት ይቅርባይነትን፣ ከጸብና ከክርክር ከመቃቃር መፈቃቀርን ለሁላችንም ይስጠን። ይህን የመከራ ዘመን ያሳጥርልን። ከዚሁ ጋራ ንጉሱና ካህኑ ጻድቁና ጠቢቡ ከአንድ ድንጋይ ወደ 11 የሚጠጉ አብያተ ክርስቲያናትን የፈለፈለው ቅዱስ ላሊበላ የዕረፍቱን መታሰቢያ ነው። በረከቱን በሁላችን ላይ ያሳድርብን። ሊቀ መላእክት ቅዱስ ሚካኤል የያዕቆብ ወንድም የይሁዳ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 9። የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።